አመሰግናለሁ። ምድር በረከቷን ፍሬዋን በሰጠች ጊዜ ቤንች ይሰባሰባል፣ የእህል በኩሩንም ይቀምሳል፣ ይመራረቃል፣ አመቱን ይባርካል። በቤንች ብሔር ዘንድ በታላቅ አክብሮት የሚከበረው የቢስት ባር በዓል ባለፉት ጊዜያት በተለያየ መልኩ ሲከበር ነበር። አሁን ደግሞ ይህ በዓል የዘመን መለወጫና የምስጋና በዓል ሆኖ የተለያዩ መርሃ ግብሮች እየተከናወኑበት ነው የሚገኘው። ዛሬ በዣዥ ቀበሌ ነበር የተገኘ ነው። በዚያ ስፍራ ደግሞ የተገኘንበት ዋነኛ ምክንያት የነበረው በተለይም ደግሞ ለቤንች ብሔር መነሻ ስፍራ ተብሎ በብሔረሰቡ ተወላጆች ዘንድ የሚታወቅ ስፍራ በመሆኑ ነው። ይሄ በዓል እንግዲህ የተለያዩ ምስጋናዎች የሚቀርቡበት፣ የመጀመሪያው የበኩር እህል የተባለው የፍሬን ስለሰጠ ፈጣሪ ምስጋና የሚቀርብበት፣ አመቱ የተባረከ የሚቀጥልበት እንዲሆን የተለያዩ ልመናዎች፣ ዘፈኖች እንዲሁም ጨዋታዎች የሚቀርቡበት፣ እንዲህ የተለያዩ ባህላዊ ክንውኖች የሚቀርቡበት በዓል ሆኖ ነው በቤንች ዘንድ የሚታወቀው። እንግዲህ ይህ በዓል ባለፉት ቀናት በተለያዩ መርሃ ግብሮች እየተከበረ ነው የሚገኘው። አሁንም ይህ በዓል በዛሬው ዕለት በዣዥ ቀበሌ ተጠናክሮ ቀጥሏል። በአጠቃላይ ደግሞ ይህ በዓል ምን አይነት መልክ አለው? ለምንስ መከበር አስፈለገ? ይህ ወቅትስ ምን ያህል ይህንን በዓል ለማክበር ተገቢነት አለው የሚለውን ጉዳይ ክቡራን ተመልካቾቻችን ለቀጣይ ጥቂት ደቂቃዎች ቆይታ እናደርጋለን። ለዚህ ደግሞ እዚህ አጠገቤ የቤንች ሸኮ ዞን ዋና አስተዳዳሪ የሆኑትን አቶ ሀብታሙ ካፍትንን ጋብዣቸዋለሁ። አብራችሁ እንድትቆዩ በአክብሮት ጠይቃለሁ። በጣም ነው አመሰግነው ሀብታሙ።
አመሰግናለሁ። እኔም
የቢስት ባር በዓል ላይ ነው የምንገኘውና ይሄ በዓል ምን አይነት አንድምታ አለው? በቤንች ዘንድ ምን መልክ አለው?
ቢስት ባር ማለት በቤንች ብሔር በኩር ቅምሻ የሚደረግበት ወይም የበኩር ቅምሻ በዓል ማለት ነው። ስለዚህ በቤንች ብሔር እህል ተዘርቶ እህል ሲደርስ በጣም ብዙ ክረምትና የተለያዩ አስቸጋሪ ወራቶች አልፎ አጠቃላይ እህል የሚሰበሰብበት፣ እህል ከተሰባሰበ በኋላ ታላላቆች ቀምሶ ለታናናሾቻቸው እና ለማህበረሰቡ መርቆ የሚሰጥበት፣ አሁን የዘንድሮን ዓመት በዚህ መልክ ባርኮ የሰጠን ፈጣሪ ይመስገን፣ ለቀጣይ ዓመት ደግሞ ከዚህ የበለጠ ባርኮ ይስጠን እና ሰላም እና ፍቅር በመካከላችን ይኑር፣ ምርትም ይደግልን የሚል ሰላማችንም ይጨምርልን የሚለውን መርቀው እያንዳንዱ ማህበረሰብ ከዛ ቅምሻ በኋላ ወስዶ የራሱን እህል የሚበላበት እና እንደ ቤንች ብሔር አዲስ ዓመት እና የምስጋና በዓል ተብሎ ነው የሚወሰደው።
እንግዲህ ይሄም በዓል ከክረምቱ ሲጎል እሸት በሚወጣበት ጊዜ ነው የሚከበረው ሲሉን ነበርና አሁን ይህንን በዓል በዚህ መልኩ ማክበር ለምን አስፈለገ?
በርካታ ጊዜ በማህበረሰብ ውስጥ በዓሉ ይከበራል። ግን በተደራጀ መልክ እንደ ማህበረሰብ የቤንች ብሔር ተሰብስቦ እንደ አዲስ ዓመት ከማክበር አንጻር የተለያዩ ክፍተቶች ስለነበሩ በተደራጀ መልክ ለቀጣይ ለማድረግ እና ለማክበር ይሄኛው ወካይ ቀን ሆኖና ይሄን በወካይ ቀን በዓሉ እንዴት እንደሚከበር ከማህበረሰቡ ጋር የጋራ መግባባት ፈጥረን አሁን በወካይ ቀን ነው እያከበርን ያልነው። ቀጣይ በቤንች ብሔር በዓል መሰረት ከህዳር አጋማሽ ጀምሮ እስከ ታህሳስ ድረስ ለአንድ ወር ቅምሻ እየተደረገ ዘፈን የተዘፈነ ምስጋና ለፈጣሪያቸው የሚያቀርቡበትና ለቀጣይ ደግሞ መልካም ተስፋ የሚሰንቁበት ስለሆነ በቀጣይ በተደራጀ መልክ ይከበራል። አሁን ላይ በወካይ ቀን እያከበርን እንገኛለን።
አሁን የምንገኝበት የሚዛን አማን ከተማ እንግዲህ ባለፉት ቀናት የተለያዩ መርሃ ግብሮችን ሲያከናውን ቆይቷል። አሁን የምንገኝበት ስፍራም በተጨማሪ የተለያዩ ዝግጅቶች ሲደረጉበት እንደቆየ ስንመለከት ነበርና በነገው ዕለት በሚዛን አማን ከተማ ደማቅ በዓል እንደሚኖር ይጠበቃልና ምን አይነት ዝግጅቶችን እንጠብቅ?
እንደ ብሔር ቤንች ብሔር መነሻቸውና የሁሉም መነሻ የሆነው የአንድነታቸው ማሳያ የሆነው ዣዥ ቀበሌ ስለሆነ ዛሬ ላይ የመጀመሪያ ቀን ዣዥ ላይ ተከብሯል። አሁን ሚዛን ላይ ደግሞ በተደራጀ መልክ በተጠቃለለ ይሄ አሁን የምንገኝበት የአማን አየር ማረፊያ የቀድሞ አባቶቻችን በጋራ በእጅ የሰሩት የአየር ማረፊያ ነው። እዚህ ላይ ደግሞ በጋራ አድምቀን እኛ የምስጋና በዓላችንን እናከብራለን በሚል በርካታ ቅድመ ዝግጅቶች ተሰርተው አልቋል። ነገ ላይ በደመቀ ሁኔታ ህዝባችን በዓሉን የሚያከብር ነው የሚሆነው።
አቶ ሀብታሙ የቤንች ሸኮ ዞን ዋና አስተዳዳሪ፣ ስለ ጊዜው ከልብ ነው የማመሰግነው።
እኔም ከልብ አመሰግናቸዋለሁ።
እንግዲህ ክቡራን ተመልካቾቻችን አሁን የምንገኝበት ይህ የአማን ሜዳ እየተባለ በተለምዶ የሚጠራው ቀድሞ የአውሮፕላን ማረፊያ ስፍራ ማለት ነው። በነገው ዕለት በከፍተኛ ደረጃ እንደሚከበር የሚጠበቀውን ይህንን የቢስት ባር በዓልን ለማክበር ከፍተኛ ዝግጅት እየተደረገበት የሚገኝ ነው። በነገራችን ላይ በነገው ዕለት በፋና ብሮድካስቲንግ ኮርፖሬትም ይኸው የበዓል አከባበር በቀጥታ ስርጭት ወደ እናንተ ወደ ተመልካቾቻችን የሚደርስ ይሆናል። በእኔ በኩል ያሉት መረጃዎች ይህንን ይመስላሉ። አመሰግናለሁ።